ሰላም ወገኖች፣ እንደምን አላችሁ? ዛሬም በዚህ መልኩ ተመልሰናል። ዛሬ የምናወራው ስለ 100,000 ዶላር ሽልማት ነው። ይልቃል ከፍያለው የሚባል የኦነግ የጭንገረድ ለአብይ አህመድ ኦነግ አንድ ደብዳቤ ጽፏል። ያ ደብዳቤ የሚለው ባጭሩ እስካሁን ድረስ የአማራን ሕዝብ በደንብ ስላልጨፈጨፍክልኝ፣ ሕፃናቶችን በደንብ ስላልደፈርክ፣ አሁን ሕግ አውጥተህ በደንብ አድርገህ ግደልልኝ የአማራን ሕዝብ የሚል መልእክት አዘል የሆነ ደብዳቤ ለአብይ አህመድ ኦነግ ጽፏል። ስለዚህ የእኔ አንድ መልእክት አለች። ይልቃል ከፍ ያለው የሚባል የኦነግ የጭንገረድ እና ልጆቹን እጅና እግራቸውን ጎንድሾ ሆስፒታል በር ላይ የጣለልኝ 100,000 ዶላር ሽልማት እሰጣለሁ። ይልቃል ከፍ ያለው የሚባለውን የኦነግ የጭንገረድ እጁና እግሮቹን ጎንድሾ እንዳይሞት ሆስፒታል በር ያስቀመጠልኝ ሰው 100,000 ሽልማት እሰጣለሁ። ይህ ካልሆነ ልጆቹን እጅና እግራቸውን ጎንድሾ ሆስፒታል በር ላይ ያስቀመጠልኝ 100,000 ዶላር ሽልማት እሰጣለሁ። ለምንድን ነው ሆስፒታል መቀመጥ በር ላይ ጣሏቸው የሚለው? ዶክተሮች አፋፍሰው በደንብ አክመው ወደ ቤታቸው ይልካቸዋል። ይልቃል ጌትነት ጉንድሽ ልጆች፣ ይቅርታ፣ ይልቃል ከፍ ያለው ጉንድሽ ልጁን ሲያይ ስለኛ ልጆች ያስታውሳል። ህመሙ በደንብ ይሰማዋል። እኛ ውስጣችን እያረረ እኛን ልጆች እያስገደለ እሱ ወንበር ላይ ይሽከረከር ነበር። ስለዚህ የመጨረሻ መልእክቴ 100,000 ዶላር እሰጣለሁ። ይልቃል ከፍ ያለውን ወይም ደግሞ ልጆቹን እጅና እግራቸውን ጎንድሾ ያስቀመጠልኝ 100,000 ዶላር ሽልማት አለው። ከአሁን በኋላ ፈጣሪ አንድ ቀን ነች የቀረችህ፣ በዛች ቀን ምን ታደርግባታለህ ቢለኝ ያችን ቀን የምጠቀምባት የአማራን ጠላት የኔን ጠላቶች ለማጥፋት ብቻ ነው። መኖር ካለብኝ ለዛች ብቻ ነው መኖር ያለብኝ። ከአሁን በኋላ በህይወት መኖር ካለብኝ፣ በህይወት ኑሬ መስራት ካለብኝ ጠላቶችን ለማስወገድ ብቻ ነው መስራት ያለብኝ። ሞት ጸጋ ነው። ለይልቃል ከፍ ያለውም ለልጆችም አያስፈልግም። ሁላችንም ወረፋ ላይ ነን። አንድ ቀን እንደሚሄድ አውቀዋለሁ። ወረፋ ላይ እንደሆንኩ አውቀዋለሁ። ሞት ለማንኛውም ሰው ጸጋ ነው። ነገር ግን ይሄ ሰውዬ በህይወት ኑሮ ያንን ጉንድሽ እጁን ሲያይ ወይም የልጆቹን ጉንድሽ እጅ ሲያይ ስለ አማራ እናቶች፣ ስለ አማራ ህፃናቶች እንዲያስታውስ ይሆናል። ስለዚህ የመጨረሻ ቃሌ እጆች የእሱንም የልጆቹንም እጅና እግራቸውን የጎነደሸልኝ ሰው 100,000 ዶላር ሽልማት እሰጣለሁ። Thank you። ይቺን መልእክት ለማስተላለፍ ነው።